በ11ኛው የሀረሪ ብሔራዊ ሊግ ድርጅታዊ ኮንፈረንስ ላይ የኢህአዴግ ውህደት ሀገራዊ አንድነትን የሚያጎለብትና ሁሉም በሀገራዊ ጉዳዮች ላይ የመሳተፍ እድል የሚያጎናጽፍ መሆኑን አባላቱ ገልጸዋል። ውህደቱ በኢትዮጵያ እየተበራከተ የመጣውን ጽንፈኛ ብሔርተኝነትን በማርገብ ሀገራዊ አንድነት ላይ ትኩረት እንዲያገኝ ጥሩ አጋጣሚ እንደሚፈጥር የሀረሪ ሊግ አባላት ተናግረዋል።
ጠቀሜታው ከፍተኛው ነው የሚል እምነት አለኝ። ምክንያቱም ፌዴራሊዝም አወቃቀሩ በማንነት ላይ የተመሰረተ ነው። አሁን አካሄዱ ላይ ኢትዮጵያዊ ማንነትን ትንሽ loose ስላደረገ ሁለቱን compromise አንድ ላይ አጣጥሞ ለመሄድም ትልቅ ግብዓት ይኖረዋል። ሁለተኛ ህብረት ይፈጥራል፣ አቅም ይፈጥራል። Resource ህብረት ሲፈጠር ከአስተሳሰብ ጀምሮ፣ ከተግባር ጀምሮ፣ ከእውቀት ከክህሎትም አኳያ፣ እውቀቱን share ከማድረግም አኳያ ጡንቻ ነው የሚፈጥርልና አቅም ይፈጥርልናል። ውህደቱ ጥሩ
ጥሩ ጅማሮ ነው። በተለይ የብሔር ጽንፈኝነት አሁን ላይ እየገነነ የመጣበት ሁኔታ ነው ያለውና ኢትዮጵያዊ አንድነታችን ላይ ትልቅ አደጋ ያንዣበበበት ሁኔታ ስላለ ይሄንን ይቀርፋል የሚል አስተያየት ነው ያለኝ። የተሰጠው platform በብቃት ማንኛውም አጋርም ይሁን ማንኛውም ኢትዮጵያዊ የፕሮስፔሪቲ ፓርቲ አባል ለጠቅላይ ሚኒስትር እሆናለሁ የሚል ተስፋ ማለት ነው የሚሰጥ ነውና ከዚህ አንጻር የመጨረሻ የስልጣን የውሳኔ ሰጪ አካል እስከ መሆንም ድረስ የሚያደርስ ከመሆኑ ጋር ተያይዞ እኔ በጣም ጥሩ አጋጣሚ ነው።
የኢህአዴግ ውህደት በቀጣይ የጋራ በሆኑ ሀገራዊ ጉዳዮች ላይ የሀሳብ ብዝሃነትን የሚስተናገድበት በመሆኑ ለሕዝቡ የተሻለ አማራጮችን እንደሚያቀርብ ጠቁመዋል።
Common በሚያደርጉን አጀንዳዎች ላይ መስራትም ያስፈልጋል። Common የሚያደርጉን አጀንዳዎች ደግሞ አንዱ የሚስተናገድበት መድረኮች እንዲህ አይነት ውህድ ፓርቲዎች ሲመሰረቱ የራሱ የሆኑ advantage ይኖረዋል የሚል እምነት አለኝ እና አሁን በጣም ወደ ጫፍ እየወጣ ያለው የብሔርተኝነትን issue ዎችን የጋራ የሆነ መድረክ ላይ platform ላይ እንድንወያይ ያደርገናል የሚል እምነት አለኝ።
ካሁን በኋላ ችግሮቹ ብዙ አይነት ችግሮች እንዳሉ ሆነው መፈታት ያለባቸው በአንድ አይነት ሀሳብ ብቻ ሳይሆን እንደዚህ ውህደት ተፈጥሮ የተለያዩ ሀሳቦችን አንድ ላይ በማድረግ በቀላሉ ይፈታሉ ብዬ አስባለሁ ችግሮች።
የኢህአዴግ ውህደት በኢትዮጵያዊነትና በብሔራዊ ማንነት ላይ የሚሰሩ ስራዎችን ያጎለብታልም ተብሏል።